ኢትዮጵያ በምትከተለው የልማታዊ መንግስት ፖሊሲ ለሕዝቡ ጥያቄ ተገቢውን ምላሽ መስጠት የሚያስችል አመራር አስፈላጊ መሆኑ ተገለጸም። የኢትዮጵያ ሰብአዊ መብት ኮሚሽን በዜጎችና በሕግ ታራሚዎች ላይ ኢሰብአዊ ጥቃት እንደሚፈጸም በተደጋጋሚ ሪፖርት ቢያደርግም ከሚመለከተው አካል ምላሽ አለማግኘቱን አስታወቀ። አፍሪካውያን ቅድሚያ ለሚሰጡት በሶማሊያ ለሚመራው ለውጥ የተባበሩት መንግስታት ድርጅት ድጋፍ እንደሚሰጥ ገለጸ። ከእኛ ጋር ትሆኑ ዘንድ አሁንም በአክብሮት በድጋሚ እንጋብዛለን። ተመስገን በየነ ነኝ። ኢቲቪ ዜና 57 ይቀጥላል። የህዝብን የለውጥ ፍላጎት ማንም አያቆመውም አለ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በሳምንታዊ መግለጫው። ጽህፈት ቤቱ የህዝብን ፍላጎት መሰረት በማድረግ በኢትዮጵያ የተጀመረው ፈጣን ለውጥ ተጨባጭ ስኬቶችን ማስመዝገብ በመቻሉ አሁን ላይ ለውጡን ማንም ሊያቆመው በማይችለው ደረጃ ላይ ደርሷል ብሏል። ይሁንና እየመጡ ያሉ ፈጣን ለውጦች ከስጋት ላይ የጣሏቸው አንዳንድ አካላት የለውጥ ሂደቱን ለማደናቀፍ በርካታ እንቅፋቶችን እያስቀመጡልን የህዝብና መንግስትን የለውጥ አቅጣጫ ለማስቀየር ሳይታክቱ በስራ ላይ ናቸው። እነዚህ ቡድኖች የህዝብን የለውጥ ፍላጎት ለማደናቀፍ እስከ ታችኛው እርከን በዘረጓቸው የጥፋት መረቦቻቸው በመጠቀም በረቀቀና ውስብስብ በሆነ መንገድ የለውጥ ሂደቱን አቅጣጫ ለማስቀየር ጥረት በማድረግ ላይ ናቸው ብሏል ጽህፈት ቤቱ በመግለጫው። እነዚህ ኃይሎች በተለያዩ የሀገራችን አካባቢዎች የህዝብን ትክክለኛ ጥያቄዎች ከለላ በማድረግ አብረው ለዘመናት የኖሩ ህዝቦችን እርስ በርሳቸው እንዲጋጩ በማድረግ ላይ ናቸው። በዚህም ሳቢያ በተለያዩ የሀገራችን ክፍሎች በተከሰቱ ሁከቶች ህይወት እንዲጠፋ፣ አካል እንዲጎድልና ንብረት እንዲወድም እያደረጉ ናቸው። ከዚህም ባሻገር እነዚህ ኃይሎች በህዝቡ ውስጥ ባደራጇቸው የጥቅም ተጋሪዎቻቸው ሳቢያ ህብረተሰቡ በመንግስት ላይ ቅሬታ እንዲያስነሳና የለውጥ ሂደቱን አቅጣጫ ለማስቀየር በአገልግሎት ሰጪ ተቋማት ላይ ጉዳት እንዲደርስና የኃይል አቅርቦት እንዲቋረጥ፣ የስልክ ኔትወርክ እንዲጠፋ፣ መሰረታዊ የሸቀጦች አቅርቦት ላይ ጫና በመፍጠር የዋጋ ንረት እንዲከሰት እንደዚሁም የተለያዩ ህዝባዊ አገልግሎት ሰጪ ተቋማት ስራዎች እንዲደናቀፉ በማድረግ ህብረተሰቡ በመንግስት ላይ እንዲማረርና የተጀመረው የለውጥ ፍላጎት አቅጣጫውን ስቶ እንዲንገራገጭ በመንፈራገጥ ላይ ናቸው። ይህን ጉዳይ በጥልቀት የሚመረምርና የመፍትሄ ሀሳብ የሚያቀርብ ኮሚቴ መንግስት አቋቁሞ እየሰራ በመሆኑ ማንኛውንም ዜጋ ለኮሚቴው ተገቢውን መረጃ በመስጠት እንዲተባበር ጥሪውን እያቀረበ ማንኛውም አጠራጣሪ ጉዳይ በገጠመው ጊዜ ሁሉ ለአካባቢው የጸጥታ ኃይል በፍጥነት ማሳወቅ ይኖርበታል ሲል መግለጫው አትቷል። ኢትዮጵያ በምትከተለው የልማታዊ መንግስት ፖሊሲ ለህዝቡ ጥያቄ ተገቢውን ምላሽ መስጠት የሚያስችል አመራር አስፈላጊ በመሆኑ ይህን ለማጎልበት የሚያስችሉ ምርምሮችን ማከናወንና ከምሁራን ጋር በቅርበት መስራት እንደሚያስፈልግ ተገለጸ። በኢፌዴሪ መለስ ዜናዊ አመራር አካዳሚ አዘጋጅነት ሁለተኛው ሀገራዊ የምርምር ኮንፈረንስ ተካሂዷል። ፋሲካ አያሌው።
ልማታዊ ዴሞክራሲያዊ መንግስትና አመራር በሚል መሪ ቃል የኢፌዴሪ መለስ ዜናዊ አካዳሚ ለሁለተኛ ጊዜ ባዘጋጀው ሀገራዊ የምርምር ኮንፈረንስ አካዳሚው የሚሰጣቸው የአመራር ስልጠናዎችን ውጤታማ ለማድረግና ብቃት ያለው አመራር ለማፍራት የሚያስችሉ ስራዎች እየሰራ መሆኑ ተገልጿል። አካዳሚው በየደረጃው የሚገኙ አመራሮች ፖሊሲዎችና ስትራቴጂዎችን ተግባራዊ ለማድረግ የሚያስችሉ ሳይንሳዊ የአመራር ብቃቶችን እንዲላበሱ የያዘውን ተልዕኮ ለመወጣት በተለያዩ ጥናትና ምርምሮች እንዲሁም በምሁራን ሀሳብ የታገዘ አመራር ለመፍጠር እየሰራ ነው ተብሏል።
የአመራር አካዳሚው የሀገራችንን ህዳሴ ለማረጋገጥ የሚካሄደውን ለውጥ በብቃት መምራት የሚችሉ የልማታዊ ዲሞክራሲያዊ መንግስት አስተሳሰብ ምንነትና ተግባራዊ ለውጡን የሚያስቀጥሉ፣ ህዝብን በቅንነትና በእውቀት የሚያገለግሉ፣ ጥያቄዎችን ምላሽ የሚሰጡ አመራሮችን ማፍራት ዋነኛዎቹ ዓላማዎች ናቸው። ይህንንም ታሳቢ በማድረግ አካዳሚው የጥናትና ምርምር ልማት ዘርፍ አቋቁሞ የጥናት ስራዎች መስራት ጀምሯል።
ሀገሪቱ የምትከተለው የልማታዊ መንግስት ሞዴል በመሆኑ ለህዝብ ጥያቄ ተገቢው ምላሽ መስጠት የሚያስችል ብቃት ያለው አመራር እንደሚያስፈልግም ተገልጿል። ሀገሪቱ የጀመረችውን አዎንታዊ ለውጥ ማስቀጠል የሚችል አመራር በማጎልበት ሂደት ውስጥ ደግሞ የምሁራን ሚና ከፍ ያለ ነው ተብሏል።
በሀገራችን የተጀመረው ተስፋ ሰጪ ለውጥ አጠንክሮ ለመቀጠል በየደረጃው መድረኩን የሚመጥን የአመራር ብቃት ይጠይቃል። በመሰረታዊነት የአመራር አቅም ከሚገነባባቸው መንገዶች አንዱ ምሁራን በተለያዩ ሀሳቦች ዙሪያ የሚከራከሩበት፣ ሀሳብ የሚገበዩበትና የሚፋጩበት መስተጋብር ሲኖር ተጠናክሮም ሲዘልቅ ነው።
ልማታዊ ዴሞክራሲያዊ መንግስትን የተከተሉ ሀገራት በመነሻ ላይ የነበሩባቸውን ችግሮች በመፍትሄ ሰጪ ፖሊሲዎቻቸው በመታገዝ ሊያልፏቸው ይችላሉ ያሉት በአዲስ አበባ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚደንት ዶክተር ጄይሉ ኡመር፣ ይህ ተሞክሮ በኢትዮጵያ ልማታዊ ዴሞክራሲ አመራር የሚገጥሙ ችግሮችን ለመፍታት መጠቀም ያስፈልጋል ብለዋል።
እድገትን በትንሹ እየመዘነ የሚሰጥ፣ ዲሞክራሲ መብቶችን በትንሹ እየቆጠረ የሚሰጥ አይነት leadership ሳይሆን መሰረታዊ ለውጥ ሊያመጣ የሚችል leadership ነው የሚያስፈልገው። ይህንን የሚመራ ከየትኛውም ከ corruption እና ከመሳሰሉት እንትኖች የጸዳ፣ ጊዜውን፣ ጉልበቱን፣ አቅሙን፣ እውቀቱን ለሕዝብ ብልጽግና ሊያውል የሚችል leadership ነው። የ national goal ኦቹን፣ የብሔራዊ ወይም የአገራዊ target ኦችን የሚያስቀድም፣ ግላዊና አነስተኛ የፖለቲካ gains ወደ ኋላ አስቀርቶ ለ national፣ ለ unity ው፣ ለ peace እና ለ stability ሊሰራ የሚችል leadership type ነው የሚያስፈልገው። አገሪቷ ወደምትፈልገው ዲሞክራቲክ እና developmental state ን ከግብ ሊያደርስ የሚችል leadership የሚዘጋጅበት ተቋማትን አዘጋጅቶ ፈጥሮ ማምጣት ይቻላልና የ leadership development ጊዜ የሚጠይቅ ነው፣ ሊሰራበት ይገባል።
የአመራሩን ብቃት ከማሳደግ ባለፈም ከምሁራን ጋር በቅርበት በመስራት የአቅምን ክፍተት በመሙላት አዎንታዊ ለውጦችን ማስቀጠል የሚችሉ ተተኪዎችን ማፍራት አስፈላጊ እንደሆነም ተገልጿል።
የሕግና ፍትህ ስርዓቱ ላይ ማሻሻያ ለማድረግ የሕግና ፍትህ ጉዳዮች ጉባኤ ተቋቋመ። 13 አባላት ያሉት ጉባኤው ክፍተት ያሉባቸውን የሕግና ፍትህ ስርዓቶች ለመቀየር አሊያም ለማሻሻል ኃላፊነት ተሰጥቶታል።
አንዳንድ ሕጎቻችንም በህብረተሰቡም አጠቃላይ በህግ ማህበረሰቡና በባለሙያም ዘንድ አመኔታ ያልተጣለባቸውና የራሳቸው ችግር ያለባቸው መሆኑ በተለያየ መልኩ የሚነሳ ነው። ከፍትህ ስርዓቱም ባሻገር የፖለቲካ ስነ ምህዳሩም ላይ የራሳቸው አሉታዊ ተጽዕኖ የሚያሳድሩ ህጎች መኖራቸውን በተለያዩ ህዝባዊ መድረኮችም በጥናታዊ ጽሁፎችም በሌሎች መድረኮችም ሲነሱ እንደነበረ ይታያል። ለአብነት የሚነሳው አንዱ የጸረ ሽብር ህጋችን ነው። ሌላው የበጎ አድራጎት እና ማህበራት አዋጅ፣ የሚዲያ እና የመሳሰሉት ሌሎች ህጎቻችንም የራሳቸው በጎ አስተዋጽኦ ያበረከቱ ቢኖርም የዛኑ ያህል ደግሞ በህብረተሰቡም ዘንድ እንዲሁም ደግሞ በስራዎቻችንም ላይ የራሳቸው ተጽዕኖ የነበሩ መሆኑን በተለያዩ ጊዜ የታየበት ነው። በተለይ በአፈጻጸም ዙሪያ የራሳቸውን ችግር መኖሩን ያረጋገጥንበት ሁኔታ ነው ያለው።
በተለይ ጉባኤው የህብረተሰቡ ሮሮ የሆኑት የጸረ ሽብር ህጉን ጨምሮ የወንጀል ስነ ስርዓትና የንግድ ሀሳቦችን ከህብረተሰቡ ጋር በመወያየትና በማጥናት ለመንግስት ምክር ሀሳብ ያቀርባል። አጠቃላይ የአገሪቱ የህግና ፍትህ ስርዓቱ እንዲቀየር ወይም እንዲሻሻል ሲደረግ ህገ መንግስቱንና ህገ መንግስታዊ ስርዓቱን ለማስጠበቅ ያስችላል ነው ያሉት ዋና አቃቢ ህጉ ብርሃኑ ጸጋዬ።
ፍትህ ስርዓት ውስጥ ያሉት የመንግስት አካላት ስራቸው አንዱ ለአንዱ ግብአት በማቀበል ውጤቱ አጠቃላይ የሚመጣ በመሆኑ ይህን ግምት ውስጥ በሚያስገባ መልኩና ችግሮችን ቅደም ተከተል በማስያዝ መፍታት እንዳለብን፣ በአጠቃላይ የህግና ፍትህ ስርዓቱ ወደማያቋርጥ የለውጥ አዙሪትና የለውጥ እንቅስቃሴ ውስጥ ካልገባ በኢኮኖሚም በዲሞክራሲም እና አጠቃላይ በህብረተሰቡ ውስጥ የሚታዩ ለውጥ ላይ ሊመጣ ስለማይችል የማሻሻያ እርምጃዎቻችንም ተቋማዊ መሆን አለበት። ተቋምን መሰረት ያደረገ መሆን እንደሚገባ፣ ካልሆነ ጥቃቅን ችግሮችን ወይ ደግሞ ጥቃቅን መፍትሄዎችን በመስጠት ልንሻገረው ልንፈታ አንችልም። ስለዚህ በተቋም ደረጃ ይሄን ማሻሻያ መተግበር እንዳለብን ነው።
የህግና ፍትህ ጉዳዮች ማሻሻያ ጉባኤው አስቸጋሪ ሁኔታ ካልተፈጠረ በ3 ዓመት ውስጥ ስራውን ያጠናቃል ተብሎ ይጠበቃል። የዘገበው ሪፖርተራችን ተስፋዬ ለሜሳ ነው።
የኢትዮጵያ ሰብአዊ መብት ኮሚሽን በዜጎችና በሕግ ታራሚዎች ላይ ኢሰብአዊ ጥቃት እንደሚፈጸም በተደጋጋሚ ሪፖርት ቢያደርግም ከሚመለከተው አካል ምላሽ አለማግኘቱን አስታወቀ። ኮሚሽኑ የሰብአዊ መብት ጥሰት በመንግስት እንደሚፈጸምም ነው የገለጸው። ኮሚሽኑ በሕግ ታራሚዎች ላይና በሌሎች ዜጎች ላይ ጥቃት የሚፈጽሙ አጥፊዎችን ለፍትህ ለማቅረብ አቅም እንደሌለው አስታውቋል። ሀብታሙ ደባሱ።
ጥያቄያችን ከመጀመራችን በፊት በኢቲቪ ዜና የኢትዮጵያ ቴሌቪዥን ከሰሞኑ ከሰኔ 16 እስከ 18 በዝዋይ ተሃድሶ ማዕከል ማረሚያ ቤትና በቃሊቲ ከፍተኛ ጥበቃ ማረሚያ ቤት ከፌዴራል ማረሚያ ቤቶች ጋር በመሆን ቅኝት አድርጎ ነበር፣ ምልከታ አድርጎ ነበረ። የተላለፉ ዜናዎችን አይቷቸዋል ከሚለውን ጀምር።
ዜናውን ለእኛ ለሰብአዊ መብት ኮሚሽን አዲስ አይደለም። ላለፉት 2 ዓመታት በማረሚያ ቤቶች ክትትል ሪፖርት ስናቀርብ ስለቆየን።
ኢቲቪ ከሰሞኑ በዝዋይ ተሃድሶ ማዕከልና በቃሊቲ ከፍተኛ ጥበቃ ማረሚያ ቤት የሕግ ታራሚዎችን አያያዝ በተመለከተ መዘገቡ ይታወሳል። ከዘገባው በኋላ ከተመልካቾቻችን በቀረበልን ጥያቄ መሰረት ከኢትዮጵያ ሰብአዊ መብት ኮሚሽነር ጋር ቆይታ አድርገናል። በዚህም አብዛኞቹ የሰብአዊ መብት ጥሰቶች ኮሚሽኑ እንደሚያውቃቸውና የሰብአዊ መብት ጥሰቶች የሚፈጸሙት በመንግስት በኩል እንደሆነ ገልጿል።
ጥሰት በመንግስት ነው የሚፈጸመው። ጥሰት የሰብአዊ መብት ጥሰት የሚባለው በመንግስት አካላት የሚፈጸም እንጂ በሌላ አካል የሚፈጸም አይደለም። ጥሰት አለ ከተባለ አሁን ለጠየቀው ጥያቄ የጥሰቱ መንስኤ ይሄ ነው ካለ ኮሚሽኑ መርምሮ የጥሰቱ መንስኤ ብቻም አይደለም፣ ጥሰቱን የሚያባብሱ ፋክተሮች፣ ሁኔታዎች ምንድን እንደሆኑ በሚገባ በሪፖርት ከተቀበለ action መውሰድ ያለበት፣ እርምጃ መውሰድ ያለበት መንግስት ነው።
የሰብአዊ መብት ጥሰት መኖሩን ለሚመለከታቸው አካላት በወቅቱ ቢያሳውቅም ምላሹ የዘገየ መሆኑን አመልክቷል።
2010 ላይ በየማረሚያ ቤቶቹ ያሉ አያያዝ ጉድለቶች ለየማረሚያ ቤቱና ለክልል መንግስታትም ይህንኑ እንዲያውቁት አድርገናል። ኮሚሽኑ በክትትል ሪፖርቱ ላይ ኢሰብአዊ አያያዝ አለ ብሎ ለክልል መንግስታት ካሳወቀ በኋላ ክልል መንግስት ነው ወይም ደግሞ የሚመለከታቸው የክልል መንግስታት አስፈጻሚ አካል በሪፖርቱና በግኝቱ መሰረት action መውሰድ የነበረባቸው፣ እርምጃ መውሰድ የነበረባቸው።
ተጠያቂነት እንዲሰፍን ለረጅም ጊዜያት ጥረት ቢያደርግም ውጤት እንዳላመጣ ነው ኮሚሽኑ ያሳወቀው።
በሁሉም ማረሚያ ቤቶች ተጠያቂ ሆነዋል ወይ ስንል አይደለም። በሁሉም ቦታዎች ላይ ተጠያቂ አልሆኑም። ይህን ተጠያቂ እንዲሆኑ ነው እኛም ውትወታችን ከ2 ዓመት በላይ የሆነ ውትወታ እያደረግን ያለ ነው። እነዚህ ሪፖርቶች ለይስሙላ አይደለም የወጡት። በየሶስት ወሩ የሄደን ማረሚያ ቤት የምንጎበኘው ለይስሙላ ተጎበኘ እንዲባል አይደለም፣ ለውጥ እንዲመጣ ነው። ምክንያቱም ኢሰብአዊ አያያዝ ከነጭራሹ መጥፋት ነው ያለበት። ይህንን ጥቃት እያደረሱ ያሉት ግለሰቦች ደግሞ በሕግ መጠየቅ ነው ያለባቸው። ወንጀል ስለሆነ፣ ጥሰት ስለሆነ ሕገ መንግስታችን በሚገባ ግልጽ ያደረገው ነገር አለ። ኢሰብአዊ አያያዝ የተከለከለ ነው። ኢሰብአዊ አያያዝ ላይ እጃቸው ያሉበት ኃላፊዎች መጠየቅ አለባቸው ነው የሚለው የኛ ሪፖርት።
የሕግ የበላይነት፣ ተጠያቂነት፣ ግልጽነት እንዲሰፍን ጥረት እያደረገ መሆኑንም ገልጿል።
ተጠያቂነትን መረጋገጥ አለበት ነው። የሕግ የበላይነት መረጋገጥ አለበት ነው። ይህንን ስናደርግ ነው ዲሞክራሲያዊ ስርዓታችን ሊጎለብት የሚችለው። ተጠያቂነት የሌለበት፣ የሕግ የበላይነት ያልሰፈነበት ስርዓት ዲሞክራሲያዊ ሊሆን አይችልም ከቶውኑ።
የ5,000 የጋራ መኖሪያ ቤቶች ዕጣ በነገው ዕለት እንደሚወጣ የአዲስ አበባ ከተማ ከንቲባ ድሪባ ኩማ አስታወቁ። የአዲስ አበባ ከተማ ከንቲባ በሰጡት መግለጫ ከዝቅተኛው የመንግስት ክፍያ እስከ 3500 ብር የወር ገቢ ያላቸውና 5 ዓመትና ከዚያ በላይ አገልግሎት ያላቸው የመንግስት ሰራተኞች በነገው ዕለት በሚከናወነው የቤት ዕጣ ማውጣት ስነ ስርዓት ይካተታሉ። በነገው ዕለት ዝቅተኛ ገቢ ላላቸው የመንግስት ሰራተኞች አስተዳደሩ በዕጣ የሚያስተላልፋቸው 5000 የጋራ መኖሪያ ቤቶች የ10 90 ሲሆኑ የከተማ አስተዳደሩ በ400 ሚሊዮን ብር ከቤቶች ልማት ኤጀንሲ የገዛቸው ናቸው። የከተማ አስተዳደሩ በከተማዋ በመንግስት ሰራተኝነት እያገለገሉ የሚገኙና በሚያገኙት የወር ገቢ ኑሯቸውን ለመምራት የማይችሉትን የመንግስት ሰራተኞች ተጠቃሚ የሚያደርገው የቤት ኪራይ ዋጋ በወር 315 ብር ዋጋ መቆረጡን ከንቲባ ድሪባ ኩማ በሰጡት መግለጫ አስታውቋል። በቀጣይም አስተዳደሩ ዝቅተኛ ገቢ ላላቸው የከተማዋ ነዋሪዎች በተመሳሳይ መርሃ ግብር ተጠቃሚ ለማድረግ እየሰራ ያለውን ተግባር አጠናክሮ እንደሚቀጥል ከንቲባ ድሪባ ኩማ መናገራቸውን ጠቅሶ የአዲስ አበባ መገናኛ ብዙኃን ኤጀንሲ ዘግቧል። ሰኔ 16 2010 በመስቀል አደባባይ ለድጋፍ ሰልፍ በወጡ ንጹሐን ዜጎች ላይ የተፈጸመው የቦምብ ጥቃት የሚወገዝና የሀገሪቱን ሕዝቦች ለበለጠ አንድነት የሚያነሳሳ እንደሆነ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳ ገለጹ። ርዕሰ መስተዳድሩ በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት በጥቃቱ ጉዳት የደረሰባቸውን ዜጎች ጎብኝተዋል። ሙባረክ መሐመድ።
ሰኔ 16 2010 ዓ.ም በመስቀል አደባባይ የድጋፍና የምስጋና ሰልፍ ላይ በተፈጸመ የቦምብ ጥቃት የሁለት ሰዎች ሕይወት አልፎ ከ160 በላይ ሰዎች ላይ ከባድና ቀላል የአካል ጉዳት መድረሱ ይታወሳል። በጉዳቱ አደጋ የደረሰባቸውን ተጎጂዎች የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ ከፍተኛ የፌዴራልና ክልል የመንግስት የስራ ኃላፊዎች እየጎበኟቸው ነው። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳም በጥቁር አንበሳ ስፔሻላይዝድ ሆስፒታል በመገኘት ተጎጂዎችን ጎብኝቷል። በዕለቱ ሰላማዊ ድጋፍና የምስጋና ሰልፍ ለማድረግ በወጡ ንጹሐን ዜጎች ላይ የተፈጸመው ጥቃት የሚወገዝም ነው ብለዋል አቶ ለማ።
ወገኖቻችን ላይ የደረሰውን ጉዳት ሳይ በእውነት እጅግ በጣም የሚያሳዝንና ልብ የሚነካ ነው። እነኚህ ለጋ ወጣቶች፣ እናቶች እንዲህ አይነት ጉዳት ሲደርስባቸው እጅግ በጣም ያሳዝናል። ይሄንንም ጥቃት ያደረሰው ሰው ምናልባት ንጹህ አእምሮ ያለው ሰው፣ ሰው ሆኖ የተፈጠረ ሰው እንዲህ አይነት ነገርን በሰላማዊ መንገድ ሰላማዊ ሰልፍ ድጋፍ በወጣ ህዝብ ላይ ያደርጋል ተብሎ የሚታሰብ አይደለም። ምናልባት ሰይጣን ካልሆነ በስተቀር በእውነቱ እጅግ በጣም ነው የሚያሳዝነው። በደረሰባቸው ጉዳት፣ ከባባድም ጉዳት የደረሱባቸው ሰዎችንም ስላየው፣ በአንድ በኩል ደግሞ ሲታይ በሀገራቸው ላይ ለውጥን፣ መልካም ነገርን፣ ጥሩ ነገርን በመሻት መስዋዕት የሆኑ፣ ዋጋ የከፈሉ ስለሆኑ ሁሌም ሲታወሱ የሚኖሩ ግለሰቦች ናቸው።
ክስተቱ ግን የበለጠ በሀገሪቱ ለውጥ፣ አንድነትና ፍቅር እንዲመጣ የሚያደርግም ነው ብለዋል አቶ ለማ።
ይሄ እኩይ ተግባር የኢትዮጵያውያንን ለውጥ ሊገታ አይችልም፣ ሊያቆም አይችልም። የበለጠውኑ እንዲያውም ለበለጠ ትግል በበለጠ ወኔ እንድንሰራ የሚያበረታተን፣ የሚያጠናክረን፣ እልህ ውስጥም የሚያስገባን ስለሆነ እንዲህ አይነት ነገሮች ደግሞ የሚጠበቁም ናቸው። ለውጥ ያለ ዋጋ አይመጣም። ዋጋው ይለያያል፣ ስፋቱና መጠኑ እንጂ ሁሉም ለውጥ ዋጋን ያስከፍላል። ስለዚህ ለውጥ በኢትዮጵያ ላይ መምጣት የግድ ነው። ለዚህ ደግሞ ሁላችንም ኢትዮጵያውያኖች ተባብረን መስራት እንደጀመርን ሁሉ አሁንም ነገም ወደፊትም ተባብረን ተጋግዘን አንድ ሆነን መቀጠል ያስፈልገናል።
የጥቁር አንበሳ ስፔሻላይዝድ ሆስፒታል clinical service ዳይሬክተር ዶክተር ይርጉ ገብረ ሕይወት በሆስፒታሉ ለቀሩ ህሙማን እየተደረገ ያለው ድጋፍ ተጠናክሮ ቀጥሏል ያሉትም
ሁኔታው በጣም ጥሩ ነው። አብዛኞቹ ህመምተኞች በሚቀጥለው ቤታቸው ይገባሉ ብለን ለዛ እየሰራን ነው። ተስፋም አለን። ሁለቱ ጽኑ ህሙማን ግን ከኛ ጋር ይቆያሉ። ውጤቱን እየተከታተልን ደግሞ መጨረሻውን እንዳወቀን እነግራችኋለን።
የሕክምና እርዳታ እየተደረገላቸው ያሉ ተጎጂዎችም መሻሻል እያሳዩ እንደሚገኙ ተናግሯል።
አሁን ያለሁበት ሁኔታ ጥሩ ነው። መሻሻል እያሳየሁ ነው።
Amma as dhufe kanatti Waaqayyoof haa galatu, jijjiirama guddaan qaba.
እዚህ ከመጣሁ በኋላ በየዕለቱ ፈጣሪ የተመሰገነ ይሁን መሻሻል እያሳየሁ ነው።
የጥቁር አንበሳ ስፔሻላይዝድ ሆስፒታልን ጨምሮ በሌሎች የሕክምና ተቋማት የሚገኙ ባለሙያዎች በዕለቱ የደረሰውን አደጋ ተከትሎ እያደረጉ ያሉትን የሕክምና ድጋፍ አጠናክሮ እንዲቀጥሉም የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ ጥሪ አቅርበዋል።
ከውጪ፣ አፍሪካውያን ቅድሚያ ለሚሰጡት በሶማሊያ ለሚመራው ለውጥ የተባበሩት መንግስታት ድርጅት ድጋፍ እንደሚሰጥ ገለጸ። በሶማሊያ አሚሶም የደህንነት ቁጥጥሩን ለሀገሪቱ መንግስት ለማስተላለፍ እያደረገ ያለውን ጥረት ከተባበሩት መንግስታት ድርጅት፣ ከአፍሪካ ህብረትና ከአሚሶም የተውጣጣ ቡድን ገምግሟል። ሰለሞን ገዳ።
በደቡባዊ ሶማሊያ የደህንነት ጥበቃውን የአፍሪካ ህብረት የሶማሊያ ተልዕኮ አሚሶም ለሀገሪቱ መንግስት ለማስተላለፍ እያደረገ ያለውን ጥረት ከተባበሩት መንግስታት ድርጅትና ከአፍሪካ ህብረት የተውጣጣ ቡድን ገምግሟል። ቡድኑ በኪስማዩና በባይዳው ያደረገው ግምገማ በጸጥታው ጥበቃ ምክር ቤት በተቀመጠው ውሳኔ መሰረት የፌዴራልና የክልል መንግስታት በቅንጅት ስራቸውን እያከናወኑ መሆኑን መመልከት ዋነኛ ዓላማው ነበር። ለ3 ቀናት የዘለቀው ጉብኝትና ግምገማ የአፍሪካ ህብረት የሶማሊያ ተልዕኮ አሚሶም ኃላፊ አምባሳደር ፍራንሲስ ማዴራ በፌዴራልና በክልል አስተዳደሮች መካከል እየተከናወነ ያለው ስራ ሶማሊያውያን እየተመዘገበ ካለው ሰላም ተጠቃሚ እንዲሆኑ በር የሚከፍት መሆኑን ተናግረዋል።
In managing to host here the National Security Council.
ሁኔታዎች ጥብቅ በሆኑበት በዚህ ወቅት ብሔራዊ ጸጥታ ምክር ቤት በማቋቋም እያደረጉት ያለው ጥረት ስኬታማና የሚደነቅ ነው። ይህ አይነቱ ስራ ሊጠናከር ይገባዋል። ከሌጎ እስከ ሞቃዲሾ ሁሉም በዚች ሶማሊያ በምትባለው ምድር ምጣኔ ሀብቷ ተነቃቅቶ ህዝቦቿ የትሩፋቱ ተቋዳሽ እንዲሆኑ ግብርናና ከብት ማደለብን ጨምሮ ሁሉንም እንቅስቃሴያቸውን ሰላማዊ ለማድረግ እየተሰራ ነው።
አፍሪካውያን በተለይም የሶማሊያ ጎረቤት ሀገራት ቀጠናዊ ትስስርንና አብሮ ማደግን እውን ለማድረግ በሚያከናውኑ ጥረት ውስጥ ሶማሊያ አካል እንድትሆን ከቃል ያለፈ በድርጊት የታገዘ ድጋፍ እያደረጉላት ነው። በሽብርተኝነት ላይ የተከፈተው መጠነ ሰፊ ዘመቻ ሰላምን ማረጋገጥ ብቻ ሳይሆን ሶማሊያ በቀጠናው እድገትና ለውጥ ውስጥ ያላትን ተሳትፎ ማሳደግና ማጠናከርም መሆኑን አሚሶም አመልክቷል። በሶማሊያ አሚሶም እያከናወናቸው ያሉ ስራዎችን በተመለከተ ገለጻ የተደረገላቸው በተባበሩት መንግስታት ድርጅት የሶማሊያ ድጋፍ ቢሮ ኃላፊ ሊዛ ፊሊፕ በበኩላቸው አፍሪካውያን ቅድሚያ ለሚሰጡት በሶማሊያ ለሚመራው ለውጥ የተባበሩት መንግስታት ድርጅት ድጋፍ እንደሚሰጥ ገልጸዋል።
በዚህ ጥረት ውስጥ በርካታ ፈተናዎች እንዳሉ እናውቃለን። ቀላል አይደለም። ነገር ግን በዚህ ውስጥ ተስፋ እንዲታየን የሚያደርግ የፖለቲካ ቁርጠኝነት እየተመለከትን ነው። የተባበሩት መንግስታት ድርጅት በሶማላውያን ለሚመራው ሂደት ድጋፍ ይሰጣል።
የአፍሪካ ህብረት የሶማሊያ ተልዕኮ ባለፉት 10 ዓመታት በአልሸባብ ቁጥጥር ስር ከነበሩ አካባቢዎች ከ80% በላዩን ነጻ አድርጓል። ሶማሊያ ሙሉ በሙሉ የደህንነት ስራዋን በራሷ ለማከናወን የሚያግዛትንም ሁሉን አቀፍ ድጋፍ እያደረገ ነው የሚገኘው አሚሶም።